አንቺ ሸፋፋ የት ነህ እንኳን አልባልም ዛሬ።
እንዴ እኔ እኮ በጣም ስቆጣጠር እናት እንዳልመስል ብዬ ነው።
እኔማ እኮ በዚሁ ጠፍቼ ጉድሽን ልየው ብዬ ነበረ።
አድርገዋ መንግስተ ሰማያትን ለማየት ቸኩልሃል ማለት ነው። ምን ነው ቅር ይልሃል?
አረ በአንቺ እጅ መሞቱን አግኝቼ ነው።
በህልሜ የሚይዘውን መጥረቢያ ታውቀዋለህ?
አይ አላቅም፣ አብሬሽ ተኝቼ ስለማላቅ።
በቃ ወደፊት ታውቀዋለህ።
እኔ እኮ በተስፋ ነው እየጠበቅኩ ያለሁት።
እሺ ግን እቤት አትመጣም?
ውይ ልብስ መቀየር አለብኝ፣ ሻወር መውሰድም አለብኝ። በዛ ላይ
እሺ በቃ።
አኮረፍሽ እንዴ?
ኧረ አላኮረፍኩም። በቃ እሺ፣ ነገ እንገናኛለን።
እወድሻለሁ፣ አፈቅርሻለሁ፣ ያንቺ ምርኮኛ ነኝ። እሺ።
እንዲህ ነኝ። እሺ።
ልክ ነህ። ስላደረስከኝ በጣም ነው የማመሰግነው።
ኧረ አይገባ፣ ምንም ችግር የለውም።
እኔ የምልህ ልጅ ቅዱስ፣ አንተ አላገባህም እንዴ?
ወይ ማግባት! እንኳን ላገባ የኔ ሔዋን ገና የለችም።
አይ መቼም ድስት ያለ ግጣማው ይሰራል።
እኔ መጥበሻውኝ ይሆናላ። እውነቱን ለመናገር እኔ ቤተሰብ መመስረት ላይ ጥሩ አይደለሁም።
ለምን?
ምክንያቱም የተመሰረተ ቤተሰብ ስላፈረስኩኝ።
ለምን እንዴት ብዬ አልጠይቅህም። ምክንያቱም በአንተ የተነሳ የፈረሰ ቤተሰብ ሊኖር ይችል ይሆናል። ግን ደግሞ ይሄ የህይወት አጋጣሚ ነው። ህይወት ደግሞ ይቀጥላል። ህይወት ደግሞ እንዲህ አይነት ገጠመኞች ሰጥታን ስታልፍ ወይ በክፉ አለያም በደጉ አስተምራን ነው የሚሆነው።
አላቅም፣ ግን አሁንም ስህተት እንዳልሰራ እፈራለሁኝ።
ልጄ፣ አለመኖር የሚጀምረው ሰው ህይወት
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁን? ያለው ፈጣሪ ይመስገን ሰላም ነኝ። ጽናት 116 ተለቋል። እንግዲህ ክፍል 116 ተለቋል። ውዶቼ ቪዲዮን እስከ መጨረሻው እዩት። አዲስ ነገር አለ።
ምንድን ነው ከኔ የምትፈልጊው?
ምንም።
እሺ በቃ በእናትሽ በእናትሽ ቤቲ ምንም ካልፈለግሽ ተይኛ።
ጨበሪት ተረጋጊ እንጂ። መቼስ እኔ ከእንዳንቺ አይነቷ ሴተኛ አዳሪ ምን ልፈልግ እችላለሁ?
ይኸውልሽ ቤቲ፣ ለምትናገሪው ነገር በጣም ተጠንቀቂ።
አሁን ዝም ብለሽ ስሚ። ከዚህ በኋላ አንቺ የኔ አሻንጉሊት ነሽ።
አልሆንም። ቆይ ግን እውነት የእውነት አላበድሽም ነበር ማለት ነው?
አዎ። ምን ነው ስላላበድኩኝ ከፋሽ እንዴ?
አዎ እውነታውን በጣም ከፋኝ። ቆይ ያን ሁሉ መድኃኒት ዝም ብለሽ ስትቅሚ ትንሽ እንኳን አትፈሪም ነበር?
ስለ የትኛው መድኃኒት ነው የምታወሪው? ፍራሽ ስር ስለተፋሁት ወይስ ሽንት ቤት ውስጥ እየገባሁ ስለተፋሁት መድኃኒት?
አንቺ ግን በጣም በጣም እርኩስ ሴት ነሽ።
የረከስኩት ለፍቅር ስል ነው።
አንቺ ግን እየበላሽ አይደል? እኔ የምልሽ ሰዎቹ ዛሬ የት ሄደው ነው ቤቱ ጭር ያለው?
ሰኒና ክብሮ መጣን ብለው ወጥተው ቀሩ።
ኒናስ?
ኒና እኮ ሰሞኑን ጥሩ ስሜት ላይ አይደለችም።
ያው አንዳንዴ እኮ ይደብርሻል።
በተለይ ደግሞ እኛ ላይ ይህን ያህል ጊዜ መቆየቷ የደበራት ይመስለኛል።
አዎ የሆነ process ምናምን እያለች ነበር። I think እሱ ሳይዘገይባት አይቀርም።
ብላ በቃ።
እንዴት አመሻችሁ?
መጣችሁ እንዴ? አማን ነው።
እንዴት ናችሁ?
እንግዲህ ቪዲዮ እንዳያችሁት ምራዊት ናሆሜን ጥላው ሄዳለች። ደብዳቤ ጽፋ አስቀምጣ ጥላው ሄዳለች። ቤቲ ደግሞ ሌላ አዲስ ነገር ከኒና ጋር ማለት ነው እየፈጠረች ነው። እንግዲህ መጨረሻው ደግሞ ምን ይሆን የሚለው እናያለን። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ like፣ subscribe አድርጉ ውዶች። ቻናሌ ትንሽ ስለቀዘቀዘ እባካችሁን like፣ share አድርጉልኝ።
ምንድን ነው ቤት ነኝ ብለህ ጠፋህ?
ከሳ ነው መጣው ስላልሽኝ እኮ ነው።
እኔማ እኮ አንተን ብዬ ስመጣ እሱን አገኘሁት።
ማንን ነው እሱ? አንቺ?
አንተን ነዋ።
ውይ እናንተ ደግሞ ምንድን ነው ዛሬም ጸብ?
ወይ ጉዴ! እነዚህማ ትንሽ ከቆዩ ይደባደባሉ።
እሺ እንስማማ።
አልፈልግም።
ኪያ ወንድምሽ ነኝ። በቃ እንደ ህጻናት ሁኚ።
በቃ እኔ በአንዴ እንድቀበላችሁ አትጠብቁኝ፣ ጊዜ ስጡኝ።
ይኸውልሽ የፈለግሽውን ያህል ጊዜ ውሰጂ፣ ግን በቃ አትጥይኝ። እኔ እኮ ለረጅም ጊዜ እህትና ወንድም እንዲኖረኝ ስመኝ ነበር።
አንተ በቤተሰብ ነው ያደግከው፣ እኛ ግን
እሱን ስሜት ማጥፋት የምችው እኮ እኛን ስትቀርቢን ነው።
አዎ ኪያ፣ በቃ እኛን አትራቂን።
እናንተን ሳያችሁ አሁንስ እኔ ምነው የጠፋ ወንድም ወይ እህት።
እሺ እንግዲህ ቪዲዮውን እንዳያችሁት ማለት ነው ኒና አዲስ ነገር እንትን ብላለች። ኒና የሆነ ነገር አስቀምጣለች፣ የቤትን የሆነ እቃ ማለት ነው። እና ከዛ አንጻር በጣም እንትን እያለች ነበረ፣ እየፈራች ነበረ እና እየተርበተበተች ሳለ እዚህ ሄዳ ምን ሆነሽ ነው እንደሱ ምትሆኝ፣ ምን ሆነሽ ነው የምትርበተበች በማለት ሄዳ ስትጠይቃት አይ ደህና ነኝ
እኔን ለማስታመም እንቅልፍ ስታጣ ማየቱ ከህመም የበለጠብኝ። ለሚወዱት ሰው ከዚህ በላይ እንደሚኖር ባቅም ግን ደግሞ የዘላለም ሸክም ልሆንብህ አልፈልግም። በቃ እስካሁን ያሰቃዩ ይበቃል። ከቤተሰብ በተለይ ከእናት ላጣልህ አልፈልግም። በቃ ከኔ የተሻለች ለአንተ የምትገባዋን ፈልገህ አግባ። ግን ከልብ አፍቃሪ ነህ። ሰውን መንከባከብ ታውቅበታለህ። ናሆሜ፣ እኔ ከሞትኩ ሌላ እንደምታገባ ቃል ገብተህልኛል ነበር። በቃ እንደ ሞትኩ ቁጠረኝና አግባ፣ ውለድ፣ ህይወትህን ቀጥል። ልትፈልገኝ አትሞክር። እናቴ ጋርም አልሄድኩም። ደውለህ እንዳታስጨንቃት። ቻው፣ አፈቅርሃለሁ ምሩ።
እና ሄዳ ደብዳቤ የሆነ ነገር አስቀምጣ ነበርና እየተርበተበተች ከፍራሹ ስር ደበቀችው። ጺም እንግዲህ አይዞሽ ምናምን ብላ ያው አልጠረጠረችም። ናይ ቡና እንጠጣ kitchen ውስጥ ቡና አፍልቻለሁ ምናምን በማለት አንዳንድ ስኒ እንጠጣ በማለት ያው ምላሽ ሰጥታ ትሄዳለች። ኒናም እንግዲህ ለባብሳ ወጣለች። ለባብሳ ስትወጣ ቤቲ አጋጣሚ መንገድ ላይ ስልክ እያወራች እንደነበረ አግኝታ ታስፈራርታታለች። እኔ የምለውን ካልሰማሽ ሌላ ነገር ነው የሚፈጠርብሽ፣ ስለዚህ እኔ የምለውን ብትሰሚ ይሻልሻል በማለት አስፈራርታ ትሄዳለች። ከዚህ ቦታ የሆነ ካፌ ቀጥሬሻለሁ እና ነይ ምናምን በማለት አስፈራርታ ትሄዳለች። እሷም ከቤት ተመልሳ ሄዳ ያው አግኝታታለች ማለት ነው። ከዛም ለጥፊ እየመታች እያስፈራራችም ያው እሷ የምትለው እንድትሰማ ምክንያቱም ጼንና ኪራን ለማለያየት ነው የምትፈልገው፣ ለመበቀል ነው የምትፈልገው እንጂ እንዳልታመመች እንደታማ እንዳልሆነች ነው የነገረቻት ማለት ነው ለኒና። ክብሮምና ሰኒ እንግዲህ አሪፍ የፍቅር ጊዜ እያሳለፉ ነው። ሰኒ ከቤት ውስጥ መቀመጥ ብቻዋን ተደብቃ መቀመጥ የምትወደው ልጅ አሁን ደግሞ ከሰው ጋር ነው ከክብሮም ጋር ሲሆን ወይም ደግሞ ከሰዎች ጋር ነው መቀላቀል የምትፈልገው። ምክንያቱም በፊት ተደብቃ መቀመጥን ትመርጥ ነበር። አሁን ግን ብቻዋን መቀመጥ አቃተኝ፣ ደበረኝ እያለች ነው። እንግዲህ ያው ፍቅር ሲይዝ እንደዚህ ነው ትላላችሁ። ለማንኛውም አሪፍ የፍቅር ጊዜ እያሳለፉ ነው፣ ደስ ይላል። እንግዲህ እጅግና አሳዛኙ ነገር ቅዱስ ነው። ቅዱስ ደግሞ ቤተሰቦች የሉም ስለሞቱብኝ ህይወት አታጓጓኝም እያለን ይገኛል እንግዲህ ማለት ነው። ለክብሮም አባት እያወራው ነበረ። እዛ ሁሉ ነገር የቤተሰቦች መሞት ሁሉ ነገር ሲነግረው የክብሮም አባትን በጣም አዘኑና በቃ እኔ ልክ እንደ አባት አለው አትዘና ይዞ በማለት ያው ራሱን እንትን ብሎታል ማለት ነው፣ አበረታቶታል ማለት ነው። እንግዲህ ውድና የተከበራችሁ ቻናል ቤተሰቦች like፣ subscribe ማድረጋችሁን አትርሱ። Comment ላይ ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። እንግዲህ በስተመጨረሻ አስከፊው ነገር እንትን እምራዊት እንግዲህ ደብዳቤ ጽፋለት ለናሆሜ ጠረጴዛ ላይ ያስቀምጣለት ሻንጣውን ይዛ ወጥታለች ማለት ነው። እሱም ሲመጣ ያጣታል። በጣም ያው ይናደዳል ማለት ነው። ምክንያቱም በጣም ከባድ ነው ማለት እሱ እንግዲህ ያደረገው እሷን ስለሚወዳት ማጣት ስለማይፈልግ እሷ የልብ ህመምተኛ መሆኗን ቤተሰቦቹ ካወቁ እንዳያፋቱት ለዛ ነው እሱን መሀን ነኝ ብሎ የውሸት ወረቀት ያጻፈውና እሷ ግን ይህ ነገር ለእሷ ግን ይህ ነገር በጣም ከብዷታል። ምክንያቱም ከእናቱ አላለያየውም እናቱን ዋሽቶ እንዴት ለእኔ እንደዚህ ያደርጋል በማለት ነው የከበዳትና በእርግጥ ለፍቅር ሲባል ብዙ መስዋዕት ይከፈላል፣ እውነት ለመናገር ማለት ነው። እንግዲህ ፍቅር በጣም ከባድ ነው እና ለፍቅር ሲባል ብዙ መስዋዕት ይከፈላል። ያው እሷ ግን እንግዲህ ይሄን መርጣለች ማለት ነው። ይሄን በመምረጧም ያው ከባድ ነው፣ በጣም አስቸጋሪ ነው። እንግዲህ ወረቀት ጽፋለት አስቀምጣለት ሄዳለች ማለት ነው።
እኔን ልትዋሸኝ፣ እናትህን ዋሽተህ እኔን ለእኔ እውነተኛ ልትሆን አትችልም። ስለዚህ የምትወልደውን ቤተሰቦችም ደስ እንዲላቸው የምትወልደውን ምን የምትለውን አግባ። እኔን ጋ እናቴ ጋም አልሄድኩም፣ እየደወልክ እሷ እንዳትረብሻት አደራ፣ ሌላ ቦታ ነው የሄድኩ በማለት ያው ወረቀት ጽፋለት አስቀምጣለት ሄዳለች። እሱም ያው ሰው እንደማይሆን ነው የምነግራችሁ። በጣም ከባድ ነው። ምክንያቱም እሷን ከምንም በላይ ከምንም በላይ ይወዳታል፣ ያፈቅራታል። በጣም በጣም ይወዳታል። ምክንያቱም ስለሚወዳት ነው ለእሷ ብሎ ወረቀት አጽፎ ምን ብሎ የውሸት ወረቀት አጽፎ መካን ነኝ ብሎ እናትና አባቱን እስከ መዋሸት ድረስ የደረሰና ከዚህ አንጻር ሲታይ በጣም ከባድ ነው። በጣም እንደሚከብደው ነው ሁኔታው የሚታየው። እንግዲህ እግዚአብሔር አምላክ ምራዊትን ይመልስልን በሉ፣ ምራዊትን ይመልስልን እና ፍቅራቸውን ከአንድ ላይ ሆነው ያው የእነሱን አብሮ መሆን የእነሱን ጋብቻ እየጠበቅን ደግሞ ሌላ ነገር ተፈጠረ ማለት ነው። እና ውዶችዬ ለማንኛውም subscribe፣ like፣ share አድርጉልኝ። በቅንነት እባካችሁን like share አድርጉልኝ። ቢያንስ 10,000 ልግባ። ቪዲዮም እየታየልኝ ስላልሆነ share like አድርጉልኝ ለጓደኞቻችሁ፣ ለቤተሰቦቻችሁ።